President Trump, Russia took nothing.
የአሜሪካ ፖለቲካ ትራምፕ ዳግም መጡ፣ ባይደን ወጡ ከሚለው እየተነጠለ ወደ አንዳች እርምጃ ውስጥ እየገባ መሆኑን ለይተው የሚጠቁሙ ፕሬዝዳንታዊ ትዕዛዛትን ማስተዋል ተጀምረዋል። ትራምፕ ዘለንስኪ እኮ መልአክ አይደሉም፣ ኢራን ኒውክሌር ታጠቀች ማለት ለዓለም ውድመት ነው በአንድ በኩል ሲሉ፣ በዛኛው ጽንፍ ደግሞ ትራምፕ የዩክሬንን ጦርነት ለማስቆም ከፑቲን ጋር ልነጋገር ነው፣ በኢራን የኒውክሌር ጣቢያ ላይ ጥቃት ከመሰንዘር ይልቅ ዲፕሎማሲ ሳይሻል አይቀርም ማለታቸው ያው ሪፐብሊካኑ አጥር ላይ ሆነው ግራ ቀኝ እያዩ ለመወሰን እያወዛገቡ sitting on fence ዲፕሎማሲን እየተከተሉ ነው ወደሚለው ድምዳሜ የሚወስድ ሆኗል።
Under President Bush, Russia invaded.
በፕሬዝዳንት ቡሽ ዘመን ራሻ ጆርጂያን ወረረች። በፕሬዝዳንት ኦባማ ዘመን ራሻ ክሬሚያን ወሰደች። በባይደን አስተዳደር ሩሲያ ዩክሬን ውስጥ ናት። በትራምፕ አስተዳደር ራሻ ምንም ምንም አልወሰደችም። በሶሪያና በኢራቅ 100% አይኤስን አሸንፈናል። 5 ዓመታት ይወስድባችኋል የተባለውን በ2 ወራት ውስጥ አሳክተነዋል።
We did it in a matter of a couple of months.
አሁን ዶናልድ ትራምፕ በምርጫ ቅስቀሳው ቃል የገቧቸውን ለማስፈጸም ሂደቱንም ገቢራዊነቱንም ጀምረዋል። በተለይም በመካከለኛው ምስራቅ ጉዳዮች ላይ የተለሳለሰ አቋም ውስጥ ገብተዋል የሚያስብሉ መረጃዎች ቢወጡም ኢራን ኒውክሌር ታጠቀች ማለት ዓለም ወደመች ነው የሚል አቋም ላይም ደርሰዋል። ትራምፕ ኢራንና እስራኤል የገቡበትን ውጥረት በተመለከተ አስተያየት ሲሰጡ ቴልአቪቭ የቴህራንን የኒውክሌር ጣቢያ ኢላማ ውስጥ አስገብታ ከማጥቃት ይልቅ ዲፕሎማሲያዊ መንገዶችን ማስከተል በጎነት እንዳለው ፍንጭም ሰጥተዋል። ይህን ባሉበት አንደበታቸው ትራምፕ አያቶላዎቹ የጦር መሳሪያውን ከያዙ ዓለም አለቀላት ማለታቸው ደግሞ አወዛጋቢ አቋማቸውን የሚያንጸባርቅ ሆኗል። ኢራን ኒውክሌር መታጠቅ አትችልም፣ አያቶላዎቹ ታጠቁት ማለት ማንም ኒውክሌሩን ያገኘዋል፣ እናም ጥፋት ሆነ አይደለም ወይ ባይ ናቸው። ያም ሆኖ የኢራኑ ፕሬዚዳንት መሱድ ፔዜሽኪያን ከኤንቢሲ ኒውስ ጋር በነበራቸው ቆይታ አላማችን ኒውክሌር መታጠቅ አይደለም ማለታቸውን ዓለም ባትዘነጋውም ሲገፉ ግን ራሳቸው አያቶላ አሊ ኻሜኒ ወደ ኒውክሌር አንድ እርምጃ ወደፊት የመጠጋታቸው ነገር ሳይታለም የተፈታ ነው። ኢራን ኒውክሌር ታጥቃለች አልታጠቀችም የሚለው ጉዳይም እንዳለ ሆኖ በእርግጥ ትራምፕ ሊፈርሙት የጓጉበትን የስራ አስፈጻሚ ፕሬዝዳንታዊ ትዕዛዝ ፊርማ ሲያስቀምጡ ጋዜጠኞች እያዋከቧቸው የተናገሯቸው ነገሮች በመሆናቸው ገቢራዊ የመሆናቸው ነገር ጥያቄ ውስጥ የሚገባ ነው።
Well, we'll look into that. We're talking to
የጦር መሳሪያ ድጋፍ ስለማድረግም ሆነ ሌላ እርምጃ የምናየው ይሆናል። ከፕሬዚዳንት ዘለንስኪ ጋር አውርተናል። በቅርቡ ከፑቲንም ጋር እናወራለን። ምን ሊከሰት እንደሚችልም የምናየው ይሆናል። ይህን በቅርቡ የምናየው ነው። የአውሮፓ ህብረት ሀገራት ከዚህ የበለጠ መክፈል እንዳለባቸው ይሰማኛል። በባይደን አስተዳደር እኛ ከ200 ቢሊዮን ዶላር በላይ ሰጥተናል።
$200 billion more.
እስራኤል የኢራንን የኒውክሌር ጣቢያዎች ብትመታ ምን ይላሉ ሲባሉ ያለ ተጨማሪ እርምጃ ችግሩን መፍታት መልካም መስሎ ይታየኛል፣ ኢራን ስምምነት ላይ ትደርሳለች የሚል ተስፋ አለኝ፣ ካልሆነም ካልተስማማችም ችግር የለውም የሚሆነው ይሆናል ባይ ናቸው። ይህ ደግሞ ሌላ ትርጓሜ ያለው ትራምፕ ሰላምን ማስቀደም ላይ አተኮሩ እንዴ የሚል ጭላንጭል እንጂ ባህሪያቸው ግን ባይስማሙ ይመታሉ ወደሚለው ሀሳባቸው ያዘነበለ መሆኑ ግልጽ ነው። ትራምፕ ያሉት ነገር ሁሉ በአሜሪካ ኮንግረስ ይጸድቃል ወይንም በራሳቸው መንገድ የፈለጉትን ያደርጋሉ ማለትም እንዳልሆነ ግምት ውስጥ ይገባል። በእርግጥ በላይኛውም በታችኛውም ምክር ቤት በጥቅሉ በባለ 535 መቀመጫው ኮንግረስ አብላጫ ስላላቸው የፈለጉትን ሪፐብሊካኖቹ ይወስናሉ የሚል ትርጓሜም የለውም። በላይኛው ማለትም በሴኔቱ ሪፐብሊካኖቹ 53 ከነጻ አሊያም ኢንዲፔንደንቶች ጋር፣ ዴሞክራቶቹ ደግሞ 47 ውክልና ሲኖራቸው በታችኛው ምክር ቤትም ከ220 በላይ በመያዝ ዴሞክራቶቹን ይመሯቸዋል። ይህ ማለት ግን ሁሉም ሪፐብሊካን የትራምፕን አቋም ይደግፋል ማለት ባለመሆኑ ጉዳዩ በቀላሉ አይታየም። ፕሬዚዳንታዊ ትዕዛዝ ያሳልፉ ዘንድ ህገ መንግስታቸው አንቀጽ 2 ቢፈቅድላቸውም በፍርድ ቤቶች የተራዘመ ክርክር፣ ኮንግረሱ በጀትና የተለያዩ መሰናክሎችን በመፍጠር ለዶናልድ ትራምፕ ፈተና ይሆኑባቸዋል። ምንም እንኳን ዶናልድ ትራምፕ በአንዳንድ ጉዳዮች ላይ እርምጃ ውስጥ ቢገቡም የአንድ ሶስተኛ የአሜሪካ ግዛቶችን ድምጽ በሁለት ሶስተኛው ኮንግረስ አባላትን ማጸደቅ የሚጠበቅባቸው ጉዳይ በመሆኑ አለፍ ሲልም የህገ መንግስት ማሻሻያ ማድረግም ስለሚጠብቅ ነገሩ ቀላል አይሆንላቸውም። በዛ ላይ ኮንግረሱ የሚያጸድቃቸው በትራምፕ ፈቃድ የሚሆኑ ውሳኔዎች ብቻ ቢኖሩም የሚመጣው ፕሬዚዳንት ይሽርባቸዋል። ለዚህም ነው ትራምፕ ያሉት ሁሉ ይተገበራል ማለት አዳጋች የሚሆነው። በእርግጥ አንዳንዶቹን እየተገብሯቸው ነው። ትራምፕ በእርግጥ ትናንት ያሉትን ዛሬ እንደ ሁኔታው የማይደግሙበት ምክንያታቸውም ይሄው ነው። ትራምፕ በዳቮሱ የኢኮኖሚ ፎረም ላይ ለቢዝነስና ለፖለቲካ መሪዎች በቻይና ላይ ታሪፍ መጣልን የተመለከቱ ሀሳቦችን ሲያነሱ ከቀደመ አቋማቸው ላላ ማለታቸው ይህኑ የሚያስረግጥ ይሆናል። ትራምፕ ቤጂንግን የመጎብኘት ፍላጎት አላቸው። ሁለቱ ሀገራት መልካም ግንኙነት ሊኖራቸው ይችላልም ብለዋል። ይህ የሚያሳየው ትራምፕ በዓለም አቀፍ ፖለቲካ ውስጥ ጣልቃ የመግባታቸው ነገር ባይካድም ቆም ብሎ ከአሜሪካ ፍላጎት አንጻር እንጂ ከራሳቸው ግለሰባዊ ባህሪ አንጻር ብቻ እንደማይሆን ወይንም ፖሊሲያቸውን እንደማይተገብሩት ማሳያ ነው። ለዚህም ነው በስፋት የአሜሪካ ህገ መንግስትና የኮንግረስ ውሳኔዎች አብረው የሚጠቀሱት። ለቻይና ፖለቲከኞች ትልቅ የምስራች ሲሆን ሪፐብሊካኑ ቢያንስ አሁን ላይ ታሪፍን የተመለከቱ አቋማቸው ተስፋ ሰጪ ያድርገዋል። ቻይናም ብትሆን ከአሜሪካ ጋር መልካም ትስስር የመፍጠር ፍላጎት አለኝ ስትል ቆይታለች። በአሁኑ የዓለም ፖለቲካና ንግድም ቢሆን አብሮ መስራት ከአሜሪካ ይልቅ ለቻይና መልካሙ ዜና ነው ብለዋል የሆንግ ኮንጉ የፖለቲካ ምሁር ሊዩ ዶንግሹ። የቻይናው ፕሬዚዳንት ሺጂንፒንግም የትራምፕን አክራሪ ወደ ውስጥ የተመለከተ አቋም ማለሳለስ ስራ ላይም ነበሩ። ትራምፕ በቻይና ላይ ታሪፍ መጣል እጅጉን አደገኛ የአቅም ማዳከሚያ መድረክ መሆኑን እንረዳዋለን፣ ግን ከንግድ ጦርነት ይልቅ የንግድ ስምምነት ላይ መድረስ በጎ አንደምታ አለው በሚል ደምድመዋል። አማራጩ ይሄ ነው የሚል እምነትም አለኝ ብለዋል። ምንም እንኳን ቻይና በታይዋን፣ በደቡባዊ የቻይና ባህርና በኤዥያ ፓሲፊክ የዋሽንግተን ስጋት ናት በሚል የአሜሪካ ፖለቲከኞች የሙጥኝ ቢሉባትም ትራምፕ ከፓናማ ቦይ፣ የሜክሲኮ ባህረ ሰላጤ፣ ግሪንላንድና ካናዳ ጋር የገቡበት ግዛት የመጠቅለል ፍላጎት እንዲሁ ከሺጂንፒንግ ጋር ያመሳስላቸዋል። ምንም እንኳን የቻይና ህጋዊና ታሪካዊ መብቱ ከፍ ያለ ቢሆንም ይህ ሁሉ ትርምስ የዓለምን ፖለቲካ በተስፋም ይሁን በስጋት በአሜሪካ ቅርጽ ለመቃኘት የሚያደርጉትን ጥረት የሚያሳይ ነው። ትራምፕ ከሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን ጋርም ለመምከር ዝግጁነታቸውን ገልጸዋል። ከዚህ ቀደም አድርገዋለሁ፣ ዛሬስ ለምን አላደርገውም ብለዋል። ኪም ብልህ ሰው ናቸው፣ እኔን ይወዱኛልም ማለታቸው በእርግጥም ትራምፕ ከወትሮ የባይደን አስተዳደር በተለየ አንዳች ፖለቲካዊ መፍትሄ ይዘው ሊመጡ እንደሚችሉ ይጠቁማል።
ይህን ግንዛቤ በተወሰነ መጠን በበጎ እንመለከተዋለን። ዶናልድ ትራምፕ የአሜሪካ ፕሬዝዳንት ሆነው በመሰየማቸው እንኳን ደስ አሎት እንላለን። ስለ ድርድር ሲወራ እኛ እምቢ ብለን አናውቅም። ሁልጊዜም ከማንኛውም የአሜሪካ አስተዳደር ጋር በትብብር መንፈስ ለመደራደር ዝግጁ ነበርን። ይህን በብዙ አጋጣሚዎች ብየዋለሁ።
ትራምፕ ቻይና ላይ አልቆሙም። ስለ ሩሲያ፣ ኢራንና ዩክሬንም ጉዳያቸውን አስምረውበታል። ዘለንስኪ መልአክ አይደሉም እኮ፣ ከሞስኮ ጋር ጦርነት ውስጥ ለመግባት መፍቀድ አልነበረባቸውም በሚል እንዲሁ ተችተዋል። ኃላፊነቱን አብሮ መውሰድ አለባቸው ብለዋል። በምዕራቡ ዓለም መሪዎች የጀግና አቀባበል የሚደረግላቸው ዘለንስኪ ከትራምፕ በኩል ጥፋቱ የፑቲን ብቻ አይደለም የሚል መልእክት መውጣቱ አነጋጋሪ ሆኗል። ዘለንስኪ የሚያውቁት ከምዕራቡ ዓለም በተለይም ከአሜሪካ ጀግናው የሚል ስያሜ በመሆኑ ትራምፕ ከፎክስ ኒውስ ጋር በነበራቸው ቆይታ ነው ይህን ያሉት። ትራምፕ ዘለንስኪን የምድራችን ታላቁ ነጋዴ በሚል ማጣጣላቸው ከዚህ ቀደምም አይዘነጋም። ሪፐብሊካኑ ዘለንስኪ ከከባድ ኃይል ጋር ነው እየገጠሙ ያሉት፣ ያን ማወቅ ነበረባቸውም ብለዋል። ትራምፕ ለሩሲያ ሕዝብ ያላቸውን ፍቅርና ከፑቲን ጋር ለመደራደር ያላቸውን ፍላጎት ባሳዩበት አጋጣሚ ነው ምዕራቡን ሳይቀር ሸንቆጥ ያደረጉት። ታዲያ አዲሱ ፕሬዚዳንት በየትኛውም ሰዓት ከፑቲን ጋር እንነጋገራለን ባሉ ማግስት ፑቲንም ከትራምፕ ጋር ለማውራት ፈቃደኝነታቸውን በክሬምሊን በኩል አሳይተዋል።
ንግግሮች ሁሉ በእኩልነትና በመከባበር ላይ መሰረታቸውን አድርገው በተለያየ ዓለም አቀፍ አጀንዳዎች ላይ ቁልፍ ሚና እንደተወጣ አገር እንዲሆን እናስባለን። በስትራቴጂክ መረጋጋትና በደህንነት ጉዳይም እንደሰራ አገር፣ ራሽያ ማለቴ ነው፣ በዩክሬን ግጭት ዙሪያ ከአዲሱ የአሜሪካ አስተዳደር ጋር ለመወያየትም ክፍት ነን። እጅጉን ወሳኙ ነገር ለቀውስ መሰረታዊ ችግሮችን ደጋግመን እንዳነሳነው ከስር መሰረቱ መፍታት ነው።
የዶናልድ ትራምፕ የአምስተኛ ቀን የድጋሜ ፕሬዝደንትነታቸው ዘመን ውሏቸው በርካታ ቢሆንም ዋነኞቹ ግን ከሩሲያ፣ ከኢራንና ከቻይና ጋር የተገናኙ ጉዳዮች ተስፋ ያላቸውም አወዛጋቢ ሀሳብ የያዙ ሆነው ሲነገሩ ውለዋል።